አስቀድሞ ይመጣል። እኔ እግዚአብሔር ነኝ ብሎ ሰማችሁ? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እርሱ ሳይመጣ ምጽአት አይመጣም። እርሱ የሚመጣው መቼ ነው? አውሬው ራሱ ማን ነው? 666ስ ምንድን ነው? ራሱን እግዚአብሔር ብሎ አዋጅ እያስነገረ ከሚመለከው በላይ ራሱን እንዲመለክ የሚያደርገው እርሱ የጥፋት ልጅ ይመጣል፣ እርሱም እኔ እግዚአብሔር ነኝ ይላል። እሱ ሲመጣ ዓለምም computerized በሆነ መልኩ ይቆጣጠራል። የእሱ ፊት ሰዎች ሁሉ ፎቶ ይኖራቸዋል። ፎቶውን እያንዳንዱ ሰው ያነጋግረዋል። የአውሬው ፎቶ መልኩ ይህንን ይመስላል። አውሬው መላ ሰውነቱ ዥንጉርጉር ነው። አንድ አይኑ በጣም ትልቅ ነው። በዛ በአይኑ ውስጥ የደም መስመር ተጋድሟል። አንድ አይኑ የጨለመ ነው። አፉ የአንበሳ ይመስላል። እግሮቹ ኮቴ አላቸው። ይህ ሰባት ራሶች 10 ቀንዶች ያሉት ከባህር የሚወጣው አውሬ ተብሏል። ራሱን እኔ እግዚአብሔር ነኝ ይላል። ከሚመለከው በላይ ራሱን ከፍ ያደርጋል። እኛ ግን የምናመልከው እርሱ የአማልክት አምላክ እግዚአብሔር ነው። እኛ የምናመልከው ሰማይን የዘረጋውን ነው። እኛ የምናመልከው ምድርን የመሰረተውን ነው። እኛ የምናመልከው እኛነታችንን የሰራውን ነው። እኛ የምናመልከው የሕይወትን እስትንፋስ እፍ ያለብንን ነው። እኛ የምናመልከው አብርሃምን ከካራን የጠራውን ነው። እኛ የምናመልከው በሲና ተራራ ሙሴን ያናገረውን ነው። እኛ የምናመልከው ዳዊትን የሾመውን ነው። እኛ የምናመልከው ለጌዴዎን ኃይል የሆነውን ነው። እኛ የምናመልከው ለዮፍታሔ ብርታት የሆነውን ነው። እኛ የምናመልከው ኢዮብን ያበለጸገውን ነው። እኛ የምናመልከው የነቢያቱን አምላክ ነው። እኛ የምናመልከው የሐዋርያቱን ጌታ ነው። እኛ የምናመልከው እስራኤልን ከግብፅ ያወጣውን ነው። ቀይ ባህርን የከፈለውን ነው። ማርያምም የዘመረችለትን ነው። እኛም እንዘምርለታለን። አምላኬ መድኃኒቴ ነህ ልበልህ። ከዚህ መዝሙር ቀጥታ አውሬው ሰውነቱን፣ አቋሙን ምን እንደሚያደርግ ምን እንደሚናገር እናያለን። አሁን ሁላችንም አምላኬ መድኃኒቴ ነህ ልበልህ፣ ልዑል ሆይ ክበር ተመስገን ልበልህ፣ ከሞት አዳነኝ ስምህ፣ ከሲኦል ወጣሁ ልጅህ እያልን እንዘምራለን። ቃሉን ተናገሩ ሁላችሁም። አምላኬ መድኃኒቴ ነህ ልበልህ። በዚህ ድምፅ ነው የምትዘምሩት። አምላኬ መድኃኒቴ ነህ ልበልህ፣ ልዑል ሆይ ክበር ተመስገን ልበልህ፣ ከሞት አዳነኝ ስምህ፣ ከሲኦል ወጣሁ ልጅህ። ይህ መዝሙር በኦሪት ዘጸአት ምዕራፍ 15 ላይ እግዚአብሔር ድንቅና ግሩም አምላክ መሆኑን የሚናገር ነው። በየስንኙ መሃል ላይ ሁላችሁም መድኃኒቴ ነህ ልበልህና ክበር ተመስገን ልበልህ ትላላችሁ። ሁላችሁም ይሄን የምትሉት ቀስ ብላችሁ ከመዘምራን ጋር ሁላችሁም ድምፅ ይወጣል።
መድኃኒቴ ነህ ልበልህ፣ ልዑል ሆይ ክበር ተመስገን ልበልህ፣ ከሞት አዳነኝ ስምህ፣ ከሲኦል ወጣው ልጅህ። አምላኬ መድኃኒቴ ነህ ልበልህ፣ ልዑል ሆይ ክበር ተመስገን ልበልህ፣ ከሞት አዳነኝ ስምህ፣ ከሲኦል ወጣው ልጅህ። በክብር ከፍ ላለው ለእርሱ ዘምራለሁ። ተዋጊ ፈረሱን በባሕር ላሰጠመው እንደ አሮን እህት እንደ ማርያም ከበሮ ላንሳ ልዘምር እኔም አምላኬ። የፈርዖን ሰራዊት መጥቶ ከኋላዬ ተጨንቄ ሳለሁ ወዴት ልግባ ብዬ ከሰማይ ገጥሞብኝ ታላቁ ቀይ ባህር ሙሴ ሲቆምልኝ በቅድመ እግዚአብሔር ሚካኤል ላከው እኔን እንዲያሻግር አምላኬ። አምላኬ መድኃኒቴ ነህ ልበልህ፣ ልዑል ሆይ ክበር ተመስገን ልበልህ፣ ከሞት አዳነኝ ስምህ፣ ከሲኦል ወጣው ልጅህ። ፈሳሾቹም ቆሙ ልክ እንደ ክምር፣ ሞገዱም ረጋ፣ ጸጥ አለች ባህር።
የምታደርግ እጅግ የተፈራ ከጠላት አዳንከኝ ቀይ ባህርን ከፍለህ አምላኬ መድኃኒቴ ነህ ልበልህ ልዑል ሆይ ክበር ተመስገን ልበልህ ከሞት አዳነኝ ስምህ ከነ ሰረገላ ፈርዖን ሰጠመ የኤዶም አለቃ ራሱን ረገመ የሞዓብ ኃያላን መንቀጥቀጥ ያዛቸው ቀኝህን ዘረጋ ምድርም ዋጠቻቸው አምላኬ ቀይ ባህርን ከፍሎ በድል ያሻገረ የተስፋይቱ አገር ከነዓንን ሰጠኝ በአፍንጫ እስትንፋስ ውሆች ተከመሩ። ይህ ላደረገ ለአዶናይ ዘምሩ አምላኬ መድኃኒቴ ነህ ልበልህ ልዑል ሆይ ክበር ተመስገን ልበልህ ከሞት አዳነኝ ስምህ ከሲኦል ወጣው ልጅህ አምላኬ መድኃኒቴ ነህ ልበልህ ልዑል ሆይ ክበር ተመስገን ልበልህ ከሞት አዳነኝ ስምህ ከሲኦል ወጣው ልጅህ አምላኬ መድኃኒቴ ነህ ልበልህ ልዑል ሆይ ክበር ተመስገን ልበልህ ከሞት አዳነኝ ስምህ ከሲኦል ወጣው ልጅህ ከሞት አዳነኝ ስምህ ከሲኦል ወጣው ልጅህ ከሞት አዳነኝ ስምህ ከሲኦል ወጣው ልጅህ። አውሬው ማነው? 666 ምንድን ነው? ይህንን የሚነግረን ቅዱስ ዮሐንስ ነው። ዮሐንስ ወንጌላዊው አንድ ቀን እሁድ በጌታ ቀን ይላታል እሁድን፣ ራእይ 1:9 በመንፈስ ነበርሁ ይላል። እግዚአብሔር አምላክ እነሆ ወሰደኝ፣ በመንፈስም በመጨረሻው ሰዓት በዚህ ምድር ላይ የሚሆነውን ነገረኝ ይላል። ብዙ ነገሮች አይቷል። አንዱ የአውሬው መነሳት ነው። ይህ ራእይ ምዕራፍ 13 ላይ የተጻፈ እግዚአብሔር አምላክ እኔ ክርስቶስ ነኝ ብለው ብዙዎች ይመጣሉ ብሎ ከተናገረው የመጨረሻው እንዲህ ይገለጻል። ራእይ 13:1 አንድም አውሬ ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። አንድም አውሬ ከባሕር ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩ።